ለምንድን ነው ስለጠፋው ብርሃን ብዙ የምናስብ?
ያለቆቻቸው የፈረንጆቹ የካርቦን ቅጂ ከሆኑ
ቅኝ ተገዝተን ቢሆን ይሻል ነበር እኮ።
የሚጠየቅ ጥያቄ አይደለም።
አፍሪካውያን ለውድቀቶቻችን ሁሉ ሰበብ የሚሆን ምክንያት ከውጭ በማፈላለግ ታሪክ እየጻፍን ከርመናል። ያላሰብንበት ብዙ ነገር የነበረና ያለ ቢሆንም ሌሎች የአፍሪካን አይነት ታሪካዊ ገጠመኝ የነበራቸው የዓለም ክፍሎች ሁሉን ነገር ከላያቸው አራግፈው ወደ ብርሃን እየወጡ ሲገኙ እኛ አሁንም ኩራዝ ከመለኮስ ይልቅ የመጀመሪያውን ኩራዝ ያጠፋውን ነፋስ እየተራገምን በዳበሳ የምንንቀሳቀስ ያስመስልብናል። ይህ ሀሳብ አፍሪካ ከቅኝ ግዛት ወደ ነጻነት በሚል ርዕስ በዶክተር ደቻሳ አበበ ለአንባቢያን ከደረሰ መጽሐፍ የተቀነጨበ ነው። ዶክተር ደቻሳ በአዲስ አበባ ዩኒቨርሲቲ በአፍሪካ ጥናትና ምርምር ተቋም መምህርና ተመራማሪ ናቸው። ዛሬ መጽሐፍ ውስጥ የተካተቱ ሀሳቦችን መነሻ በማድረግ ልንነጋገር እዚህ ስቱዲዮ ከኛ ጋር ነው። አብራችሁን ቆዩ። ዶክተር ስለመጣ በጣም ደስ ብሎናል። እንኳን በደህና መጣ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
አፍሪካ ከቅኝ ግዛት ወደ ነጻነት የተሰኘው መጽሐፍ የአፍሪካን የቅኝ ግዛት ዘመኑን፣ ከዛ በኋላ የተደረጉ የነጻነት እንቅስቃሴዎችን፣ ተስፋዎቹን፣ ስጋቶችን፣ ማህበራዊም ኢኮኖሚውም ፖለቲካዊም በሆነ መንገድ በስፋት የተዳሰሰበት መጽሐፍ ነው። መግቢያ ላይ ያነበብኳት ሀሳብ መጽሐፉ ላይ ከተጠቀሱት ብዙ ሊያሳስቡ ከሚገባቸው ሀሳቦች መካከል አንደኛው ነው ብዬ ነው የወሰድኩት። አፍሪካውያን እንግዲህ ቅኝ ግዛቱንም አስመልክቶ ሌሎች ሌሎች ችግሮቻችንን አስመልክቶ የደረሰብንን በደል በማሰብ፣ ያኔ የጠፋውን ነገር በማሰብ አሁን ኩራዝ ከመለኮሱ የዘነጋን የተዘናጋን ይመስላል የሚል ነውና ለምንድን ነው ከመለኮሱ ይልቅ ስለጠፋው ብርሃን ብዙ የምናስብ ይሆን ነው?
እኔ ገጠር ጎጆ ውስጥ ነው ተወልጄ ያደግኩትና ለእኛ ብርሃን እንትን የምንለው ኩራዝ ነው የምንለኩሰው። ያደግኩበት አካባቢ ንፋስ ነው እና በሆነ ስህተት እንትን ካልሽ ኩራዟን አንዴ ነው የሚያጠፋው፣ በርም ሲከፈት የሚያጠፋ እንትን ነው እና አጠፋብን አጠፋብን ስንል ለኩሰዋ እንባላለን። ኩራዙ መለኮስ እንደሚችል ይነግሩናል ወላጆቻችን። ስለዚህ በጨለማው ውስጥ በዳበሳ ነው የሚባለው፣ በዳበሳ አንንቀሳቀስም። ስለዚህ አፍሪካን እንደዛ አይነት ጎጆ መስሎ ተሰማኝና እኛ አፍሪካውያንም ወይም እናጥበው ካልን ኢትዮጵያውያንም ልል እችላለሁ ከእንደዛ አይነት ነገር ያልወጣንበት የሚመስለኝ እና ደፍረንም ራሳችንን ወደ ውስጥ መመልከት ያልቻልነው የፈጠራ ባህላችን ምን ይመስላል? አዲስ ነገርን ለማምጣት የማሰብ እንትናችን እስከ ምንድን ነው? እኔ የሌሎች የአፍሪካ ሀገሮችንም የእኛንም ታሪክ ሳይ ፈጠራችን እስከዚህ የሚያወላዳ ነው ወይ የሚል ጥያቄ ማንሳት እፈልጋለሁ። ሙሉ በሙሉ ማዳፈን ባይሆንብኝም የሌሎች ዓለማትን ታሪክ ስንመለከትና የተተኮሱበትን ቅጽበቶች በሙሉ ስናይ ከፈጠራዎች ጋር የተያያዙ ነገሮች ናቸው። የነበረ አካሄድ፣ የነበረ አኗኗር፣ የነበረ ቁሳቁስ እሱን አውቶማቲካሊ ሲቀይሩት በሀብትም በአመለካከት በምንም እሱን ነገር እኛ በታሪካችን አላደረግነውም ባይ ነኝ። እነሱ ሲፈልጋቸው የወርቅ እንቁላል የምትጥል ዶሮ ትረባለች ብለው imagine ያደርጋሉ። ስለዚህ ተራራው አድማሱ የነገሮች መጨረሻ አይደለም። እኛ ጋር አልፎ አልፎ ነው እንደው ከአድማስ ባሻገር ተብሎ አንድ መጽሐፍ እድሜ ልካችንን አእምሯችን ውስጥ ቀርቷል አይደለ? መጀመሪያ ሀሳብ ነበረ። ሀሳቡን ደግሞ ነፍስ ስጋ ተዘርቶበት ምድር እንዲወርድ የማድረግ ብቃታችን እስከ ምንድን ነው የሚል ጥያቄ አሁንም መቀጠል ያለበት ነው የሚመስለኝ። የአውሮፓን ታሪክ ስንመለከት ብዙ ነገሩ የተተኩሱበት ቅጽበቶች ስናስብ ከነዚህ ከሁለት ነገሮች ብዙ የራቁ አይደሉም። ግሪኮችና ሮማኖች ብዙ ጊዜ በሀሳብ ነው እንትን የሚሉት አይደለም። ሀሳቦቻችን ለእኛ ዘመን እንኳን አጋብተውን ከዘመነ ህዳሴ በኋላ ላይ የሚመጡት ደግሞ ሀሳቡን ብቻ ሳይሆን ሀሳቡ ምድር አወረዱት። ባህርን ሰንጥቆ ማለፍ እኛ የሞከርነው አይመስለኝም። አፍሪካውያን በዚህ ከድ የነበረን መንገድ አይ መሬትማ ክብ ከሆነች በዚህ ብሄድ እዛ መነሻዬ ላይ ደርሳለሁ ብሎ ሄደ። የዓለምን ታሪክ ቀየረ። እንዲህ እንዲህ አይነት ትላልቅ ነገሮች ይዘውት የመጡት ውጤት ለአንዳንዶቹ አዎንታዊ ለአንዳንዶቹ አሉታዊ ቢሆኑም እዚህ አካባቢ ላይ ጥያቄ ቢነሳስ እኛ አፍሪካውያንን በሚመለከት ባይ ነኝ።
ይሄኛውም ጥያቄ ሌላ የሚገፋን የሚመስለኝ መጀመሪያ ሲመጡ ራሱ ለምን በቅኝ ግዛት ተሸነፉ? ከዛ በፊትስ የባሪያ ንግድም ቢነሳ ለረጅም ዓመታት እነሱ ገዢ፣ አፍሪካዊና አንዳንድ ሀገራት ደግሞ ተገዢ የሚያደርግ የሆነ ልዩነት ከየት ነው የመጣው?
ቃሉ ለብዙዎቻችን የሚጎረብጥ ቢሆንም እኔ ለተማሪዎች የምላለው ወደንም ጠላንም የሆነ ኩርባ ላይ ተበልጠናል እላለሁ። እኛ እዚሁ ጓሯችን ቁጭ ብለን እነሱ ሌላ ዓለም አስበው ከፀሐይ በታች ሰፊ ቦታ መኖሩን ሀብት ፍለጋ እንትን ብለው ይህንን እንግዲህ አስፈላጊ ሆኖ ሲገኝ በአሉታዊ መልኩ ልንተረጉመው እንችላለን። ግን መሬቱ ተገኘ፣ አዲስ መሬት። እነሱ ባዶ ነው አሉ። ባዶ ባይሆንም በሱ ብቻ አልረኩም። ስለዚህ አሁንም ማሰብ ጀመሩ፣ መላ መፈለግ ጀመሩ። ያ መላ ሌላ ርካሽ ጉልበት ማግኘት ነው። ሌላውን ዓለም ለራሳቸው ጥቅም እንዴት ሊያሰሯቸው እንደሚችሉ በደንብ አስበውበት እኛ ጋ ያ አለ ወይ? እንደው ምንም እንኳን ጭስና ደፋር ነው አይደለም፣ ምን ካልደፈርንስ እዛ ቁጭ ብለን ልንሞት ነው ወይ? ይሄ ነገር የባርነትና የባሪያ ንግድን ይዞ ሲመጣ ከዛ በኋላ ዝም ብሎ ለምን ቁጭ ብለው ይህንን በርካሽ ጉልበት እየበሉ ለምን አልኖሩ? ለምን ሌላ ምርምር አስፈለጋቸው? ያ ሁሉ ፈጠራ፣ ያ ሁሉ ነገር መልሶ የእኛኑ ጉልበት ዋጋ ቢስ የሚያደርግ ሌላ እንትን ለምን አመጡ? ቁጭ አላሉማ። የሰውን ጉልበት ሊተኩ የሚችሉ የበለጠ ትርፋማ የሚያደርጉ መላዎችን ቅድም innovation ያልኩት ነገር፣ ፈጠራ ያልኩት ነገር አብሮ መጣ። እኛ ጋር ፈጠራ አለ ወይ? አንዳንዱ የሚያስፈሩ እውነቶች ናቸው። ስለዚህ እዚህ ጋር ተበልጠናል ማለት ነው። በጦርነት እኮ ለማሸነፍ የቻሉት ሌላ ምንም ነገር የለውም፣ ፈጠራ ነው በቃ አይደለም። እኛ ተፈጥሮ እንዳቀበለችን ወይ አሹለን ወይ ጫፉን ስለን ስንጠቀም እነሱ ስንትና ስንት ነገር ፈጥረዋል። ከሰማይ አልዘነበላቸው አይደለም። ቅርባቸው ያለውንም የዓለምን ገጽ በሙሉ ማዳረስ፣ ርቀትን ሙሉ በሙሉ ዋጋ ቢስ አድርገው የሚገኝ ነገር በሙሉ ከየትም ማግኘት እንደሚቻል አስመስክረዋል። የእኛን ጉልበት ዋጋ እንዳይኖረው ከሆነ በኋላ መጽሐፉ ላይም እንዳልኩት ሌላ መላ ይዞ በገዛ አፈራችን ላይ እነሱን ትርፋማ የሚያደርግ መላ ደግሞ ይዘው መጡ።
ቅኝ ግዛቱ ማለት
ቅኝ ግዛቱ ማለት እናንተ ገና ናችሁ፣
አልሰለጠናችሁም፣
እናሰለጥናችኋለን። እንደውም እናንተን ማሰልጠን የኛ ሸክም ነው፣ የቤት ስራ ነው።
White man burden ነው።
አዎ፣ አይናችሁን አልገለጣችሁም፣ የፈጣሪን መንገድ አታውቁም፣ እኛ የፈጣሪ መንገድ እናሳያችኋለን አሉ። አሳዩን። እዚህ critical የሆነው ነገር ላይ አለን ወይ? እኛ ካለን መገዳደርና ያንን እንትን ማድረግ ማለት እኛ ይሄ ለቁሳዊ ጥቅሙ ላይ ብዙ ትኩረት አልሰጠንም። ሌላኛውን ነገር ላይ ነው ትኩረት የሰጠነው። በዛ ምክንያት ያሸነፉን የሚባል ነገር አለ። ግን አሁንም ዓለምን እየገዛ ያለው ያ ቁስ መጀመሪያ ሀሳብ ነበር የሚለው ነገር ላይ እኔ አሁንም እንትን ሀሳቤን አልቀየርኩም እና የዓለምን ገጽ የቀየረ ሀሳብ ይዞ መምጣት ከአፍሪካ ምን ያህል እንደተሳካልን እርግጠኛ አይደለሁም።
ምን ያህል እንዳሰብንበት እንደሰራንበትም ጭምር መጠየቅ አለበት የሚለው የሚያስማማን ይመስለኛል። ቅድም ስለ መገዳደር ስታነሳ ዶክተር፣ እነሱ የባሪያ ንግድን ሲጀምሩ ይዘውት የሚመጡት ሀሳብ አለ። ልክ ደግሞ እንዳልከው መጽሐፉም ውስጥ በስፋት እንደተቀመጠው የሰው ኃይል የማያስፈልጋቸው ጊዜ ሲሆን ደግሞ በኢንዱስትሪ አብዮቱ ትርፍ ሲሆንባቸው ሰው ደግሞ እንደውም የባሪያ ንግድ immoral ነው፣ እንደውም እኛ ይህንን ሞራል ማስጠበቅ አለብን የሚል ሀሳብ ደግሞ ይዘው መጡና ከዛ ቀጥሎ ያደረጉት ነገር ቅኝ መግዛት ሆነ። ለቅኝ ግዛቱም እራሳቸው እንደዚህ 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 ብለው ደግሞ justification ይሰጣሉ። ያው ብዙ ጊዜ እናሰለጥናለን።
እናሰለጥናለን።
አሁን ይህንን ሁሉ ይዘው ሲመጡ ያንን በአንድም በሌላም መንገድ ተቀብሎ በማንጸባረቅም ታግሎንም ታግለንም ከሆነ ባለማሸነፍም ውስጥ ያለው ችግር መታየት አለበት፣ መጠየቅ አለበት የሚለው የሚያሳምን ይመስለኛል ዶክተር። በቅኝ ግዛት ከመጡ በኋላ በራሳቸው ያደርጉት የነበረውን ነገር ከዛ አፍሪካውያንን መጠቀም ሲፈልጉ ትምህርትን እንደ አንድ መንገድ እንደተጠቀሙት ይነሳል። ከዛ እነሱ ትምህርትን ሲያስተምሩ ግን ምን አይነት አፍሪካዊ ማፍራት እንደፈለጉ ጥንቅቅ ያለ ዓላማ እንዳለውም እንደዛው ምን እንዲሆኑ ነው የሚፈልጉት፣ ምን አይነት ትምህርት ነው የምንሰጣቸው፣ ከትምህርቱ በኋላ ምን አይነት አፍሪካዊ ነው ማፍራት የምንፈልገው የሚለው በግልጽ ተቀምጦ ያ እንደፈራ የሚያሳይ መጽሐፍ ውስጥ አንድ በጣም ጥሩ አገላለጽ አለ። እሱን ትንሽ ለተመልካችን ባጋራው ደስ ይለኛል እዛው ባነበው። ዶክተር፣ ቅኝ ገዢዎች እውቀት አስቀማጮች ሲሆኑ አፍሪካውያን ደግሞ እውቀት ተቀባይና የተቀበሉትን እውቀት ጠባቂዎች ነበሩ ይላል። በዛ ዘመን ማሰብ አይጠበቅባቸውም ነበር። የተቀበሉትን ማስፋትና መፈላሰፍም የሚታሰቡ አልነበሩም። እንዳለ ማስቀመጥና ሲፈለግ ለፈለገው አካል መስጠት እንጂ በራስ መንገድ ማሰብ ብሎ ነገር የለም። የተቀበሉትን ወርቃማ እውቀትና ቃላት እንዳለ ማኖርና ሲፈለግ መትፋት ብቻ ነበር የሚጠበቅባቸው። ፈረንጁ አስተማሪ ሁሉን አዋቂ ነውና ከሱ ቃል በላይ ለመሄድ መሞከር ወይም ከሌላ ጋር ማስተያየት እንደ ኃጢአት የሚቆጠር ነበር። ስለዚህ አፍሪካውያን ተማሪዎች የተነገራቸውን ይሰማሉ፣ ይተገብራሉ። ሙሉ ባህሪያቸው የተቃኘው በዚህ አይነት መንገድ ስለነበር እነሱም የሆነ ደረጃ ላይ ሲደርሱ ከበታቻቸው ያለውን መንገር ማዘዝ እንጂ የማዳመጥ ግዴታ አልነበረባቸውም። ፍላጎቱም አይኖራቸውም። ከየት ያመጡታል? የተሰሩትም በዚህ መልኩ ነበርና ይላል። ይሄ አረፍተ ነገር በጣም ብዙ ነገር የሚነግረን ይመስለኛል። አንድም ትምህርቱ በራሱ እንደዚህ ነበረ የሚያስቀምጠው የሚለውን የቅኝ ግዛትን ትምህርት እንድናስበው በተለይ በዓላማ ደረጃ እንድናነሳው የሚያስገድድ ይመስለኛል። ቀጥሎ ደግሞ መጽሐፉም ከነጻነት በኋላ ያለውንም ጊዜ ስለሚያትት የአፍሪካ የትምህርት ዓላማ ተቀይሯል ወይ ብዬ ጥያቄ ባነሳስ።
አፍሪካ ዓላማዋ ምንድን ነው? ነጭ ቆዳ የነበረ አለቃ በጥቁር ቆዳ ወይንም በአፍሪካዊ መቀየር ዓላማ አይመስለኝም። ትምህርቱ ምናልባት የት መሄድ ነው የምንፈልገው የሚለው ነገር ላይ ብዙም የታሰበበት አይመስለኝም። በትምህርተ ጥቅስ ውስጥ ነፃ የወጣችዋ አፍሪካ ወዴት ነው መሄድ የምትፈልገው? እሱ መልስ ካገኘ ከዛ ይሄ አሁን የሚባለው ነገር ግብአት ሆኖ ይቀጥላል ባይ ነኝ። እኔ ለኢትዮጵያም እያልኩ ያለሁት ይሄንን ነው። አንዳንዶቹ አይ ጌቶቻችን ያወረሱንን ትንንሽዬ ርስት ይዘን እሷን እየጠበቅን እንቀጥላለን። ትንንሽዬ ርስት ያልኩት እያንዳንዷን ከቅኝ ግዛት የተወረሰችዋን ሀገር ማለት ነው። ሳይጨመር ሳይቀነስ አለቃ ተቀይሮላት እንድትቀጥል። አንዳንዶቹ ደግሞ አይ አይደለም፣ እንደዚህማ ከሆን ነገም ለሌላ አደጋ ልንጋለጥ እንችላለን። ስለዚህ አንድ ላይ እንሰባሰብና አሁንም እንደሚል ቃል አለ፣ እንደ ገሌ ሆነን ነፃ እንውጣ የሚል ጥያቄ አለ። ትምህርቱ አሁን ለዚህ ግብአት ነው የሚሆነው ማለት ነው። እነዛ መሪዎች ያለቆቻቸው የፈረንጆቹ የካርቦን ቅጂ ከሆኑ ፖሊሲያቸውም የዛው የካርቦን ቅጂ ነው የሚሆነው ማለት ነው። እዛ ውስጥ ማንጸባረቅ የፈለግኩት ነገር መጠየቅ፣ መገዳደር ኃጢአት መሆን የለበትም። የአፍሪካ ተማሪዎች ወይም የትምህርት ስርዓቱ እሱን ነገር ነው የሚፈራው። ስለዚህ ትምህርት የዛ አንዱ የመጠየቅ ሳይሆን የማነብነቡ ውጤት ነው የሚሆነው።
ቅኝ ገዢዎቹ ያንን የሚያደርጉበት ለምሳሌ በዘመኑ ምክንያት አላቸው።
አዎ፣ እዛ መጽሐፉ ላይ ሁለት ምሳሌ ነው የወሰድኩት። አንደኛው እንትን ቤተ ክህነት ወይም በአዲስ የክርስትናው እንትን ማለቴ ነው፣ ለሱ አገልጋይ የሚሆኑ አፍሪካውያንን ማፍራት ነው። የሚስዮን ሃይማኖት ተብሎ የሚጠቀሰውን ማለት ነው። በታስቦበት እንትን ተብሎ የሚስፋፋውን ትምህርት ቤቶችን የሚያቋቁሙት እነሱ ናቸው። በስብከቱ በምኑ አቅጣጫ የሚያገለግሉ፣ አለበለዚያ ደግሞ ሌላውን የቀለም ትምህርት የሚያስተምሩ እዛው ከዛው ትምህርት ቤት የሚፈልቁ ልጆች ናቸው። በሁለት ምክንያት እነዚህ ሰዎች ለጥያቄ ደፋር አይደሉም። አንድ ሃይማኖታዊ ነው እንትኑ ራሱ አጀማመሩም ራሱ፣ ሁለት የአለቃ ትምህርት ነው። ስለዚህ መጠየቅ እንዲፈሩ ጥሩ አገልጋይ እንዲወጣቸው ነው የሚፈለገው። የሚያገለግሉት ማንን ነው? የፈረንጁን ሀሳቡንም እንትን ይሉታል። እንደገና በተግባርም መሬት ላይም የሚፈለጉትም ለዛ ነው። ለራስ ዓላማ ትውልዱን የማዘጋጀት እንትን አለው። ስለዚህ የዓላማ ነው አሁንም ጥያቄ ሊነሳበት የሚገባው ባይ ነኝ። ሰው ይሰራል አይደለም? የተሰሩት ለምን ዓላማ ነው የሚለው ጥያቄ ነው። ስለዚህ ዓላማው ወሳኝነት አለው ማለት ነው።
በጣም መሰረታዊ ነው። ማነጻጸሪያው የሚያስፈልገን እነሱ ለፈለጉት ዓላማ የሚሆን አይነት ሰው ሰርተዋል፣ ግልጽ ያለ ዓላማ ስላላቸው። ከዛ ስለ ነጻነት ስናነሳ ከነጻነት በኋላ አፍሪካዊ ምን የት ነው መሄድ የሚፈልገው የሚለው በደንብ ጥርት ያለ መሄጃችን መድረሻችን በትምህርት በኩል ተቀምጧል ወይ ተመርምሯል ወይ ብሎ ማንሳት በጣም የሚያስፈልግ ይመስለኛል። የአፍሪካን ለምሳሌ ከቅኝ ግዛት ውርስ ብለን አንዱ ትምህርት በዚህ መንገድ ቀጥሏል ብለን ስናስብ ኢትዮጵያ ቅኝ ግዛትን እንግዲህ በጦር የመከተች ሀገር እና በቀጥታ ቅኝ ግዛት ያልተገዛች ሀገር ብለን ነጻነታችን የምንዘክር ነን እንደ ሀገር። ይሄ በጦር በግጥሚያ የተጠበቀው ነጻነት ትምህርትን አስመልክቶ ግን ከዚህ ከአፍሪካዊ በአጠቃላይ ከምናነሳው የተለየ ነገር ያለ አይመስለኝም እና በየት መጥቶ ነው ብዬ ብዙ ጊዜ እንዴት ተሸነፍን በዚህኛው?
ቃሉም ራሱ እኮ ዘመናዊ ትምህርት ወይም አስኮላ ነው የሚሉት አይደለም። በኋላ ላይ በሙሉ ያሉትን እኮ የስልጣኔ ነገሮቻችን እኮ እንትን ነው አይደለም፣ የተሸመቱ ናቸው። የአጼ ምኒልክም ሀሳብ እኮ ከሞላ ጎደል በአካል ያሸነፏቸውን ፈረንጆች ጋር በጥሩ እንትን ለመግባባት የራሳቸውን ነገር ይዘው አይደለም የሚቀርቡት አይደለም። የቋንቋ አስተርጓሚዎች ከፈረንጅ ጋር ሊያግባቡ የሚችሉ ሰዎችን መፍጠር ነው ዋና ዓላማው። ከነሱ ጋር ለመገበያየት አንደበት እንፈልጋለን። ትምህርቶቹ ራሳቸው እኮ ቋንቋ ተኮር ናቸው በብዛት። የቆምነው አሁንም ቢሆን ብናሸንፍም እንኳን በእኩል እንትን ላይ አይደለም። ስለዚህ ለዛ ዓላማ ቅድም ብያለሁ፣ ዓላማው አሁንም ቢሆን የማሰብ፣ የመፍጠር፣ የመመራመር አይነት መውጫ ለማበጀት የመዘጋጀት ሳይሆን እዛ ውስጥ ራስን እንዴት አድርጎ ማስገባት እንደሚቻል ለዛኛው ነገር ራስን ማመቻቸት ነው የእኛም ዓላማ የነበረው። የአጼ ምኒልክም ይሁን የአጼ ኃይለሥላሴ ፍርሃት አለ። ለዛ ሊያገለግሉ የሚችሉ ትውልዶች ናቸው የተሰሩት። በኋላ ላይ አፈንግጠው የመጡት እኮ በራሳቸው ጊዜ ይመስለኛል እንጂ ልጆቹ እንዲሰሩ የተፈለገው ለዛ ዓላማ ነበረ። ስለዚህ ቅኝ ግዛቱ ውስጥ ራሳችንን አመቻችተን በሀሳብ ደረጃ ማለት ነው interact ከማድረጉ ጋር በእኩል መሬት ላይ ስላልቆምን እኔም የራሴን አንደበት እነሱም የራሳቸውን አንደበት ይዘው አይደለም የመጡት። እኛ ነን በእነሱ ቋንቋ ልንግባባቸው በእነሱ የአሰራር ስርዓት እንድንሰራ ቢሮክራሲው ውስጥ ቴክኒኩ ውስጥ የሚሰገሰጉ ወጣቶች በሙሉ ለዛ ዓላማ። በነገራችን ላይ በትምህርት ስርዓታችን እኮ የፈረንጅ ቋንቋ የእውቀት መጨረሻ ተደርጎ እንዲቆጠር እስኪደርስ ድረስ እኮ ነው የትምህርት ስርዓታችን የተቃኘው። ዛሬም ቢሆን ተገዳዳሪ ሀሳብ ማምጣት ብዙም የሚደነቅ የሚበረታታ ሀሳብ አይደለም። ማነብነቡ ነው፣ እንትን ማድረጉ ነው የበለጠ። ተማሪዎች ሆነንም ምናልባት አስተማሪዎች ሆነንም እሱ ስሜት ያለ ነው የሚመስለኝ።
ግዛትን ዘመን ትምህርት ስናነሳ ቋንቋ ዋናው ነገራቸው ከነሱ ጋር በቋንቋ የሚግባባ ሰው መፍጠር ነበር። ለምሳሌ ቅኝ ግዛት የሚያስተምሩበት አንዱ ያፍ እንደውም ምን ይላል የሆነ ቦታ ላይ የአፍሪካን ሸቀጥ የተለማመደ ሰው ደግሞ ገዥም መሆን የሚችል ሰው ማፍራት ደግሞ የሚል በዛ በትምህርቱ። አሁን ይሄ ለምሳሌ የዘመናዊ ትምህርቱን ተማርን የሚሉ በሚል እንትን አስተሳሰብ ውስጥ ያሉ ሰዎች የሚያሳዩት አንድ ነገር አውሮፓዊውን መምሰል በቋንቋ ቀደም እንዳል በንግግር፣ ባለባበስ፣ ይሄ ያኔ የቅኝ ግዛት ዘመንም ላይ የተፈጠረ ችግር እንደነበረ የሌሎች አፍሪካውያን ሀገሮች ላይ ያው በቀጥታው በነበረው ግንኙነት ውስጥ ተቀምጧልና አሁንም ያለው ነገር ምንም የተለየ ነገር ያጣሁ ስለመሰለኝ በሁለቱ ዘመን ትንሽ የመልኩን ብቻ ወይ እኛ እናደርገው ይሆናል ብለን እናስባለን እንጂ በውጤት ደረጃ ተመሳሳይነቱ አስገርሞኝ ነው በደንብ እንድናነሳው የፈለኩት።
እንደነ ሴኩ ቱሬ አይነት፣ እንደነ ማንዴላ አይነት፣ የነ ማንዴላ ልምድ የተለየ ቢሆንም ያንን ነገር ከመገብየታቸው ብዛት እንግዲህ እነዚህ በአፍሪካ ታሪክ ውስጥ ከሞላ ጎደል እንደ ሐውልት እንደ icon የሚወሰዱ ግለሰቦች ናቸው። Kinky ጸጉራቸውን እንደ ፈረንጆቹ እንትን የማንዴላ ፎቶግራፍ የአፍላ ፎቶግራፎቹ ላይ ማየት ይቻላል። የአፍሪካ የጸጉር አሰራር አፍሮ ነው አይደለ? ቃሉም እንደሚለው እሱ ብዙ በእነዚህ በግንባር ቀደም በምንላቸው መሪዎች ዘንድ እንኳን ሳይቀር በኩል ደረጃ ላይ መቆም ያልቻለ እንትን ነው። የአቅም መበለጥ ሁሌም ተከታይ እንድንሆን ያስገደደ ነው የሚመስለኝ። ዛሬም ቢሆን ቢያንስ የራስን ይዞ ገበያ ለመውጣት የሚቻል ከሆነ ተገዳዳሪ መሆን የሚቻለው ገበያው ላይ የእውቀት ገበያም ሊሆን ይችላል፣ የሌሎች ሸቀጦችንም ጨምሮ ሊሆን ይችላል። የአፍሪካ እውቀት ገበያ እንዲኖረው ማድረግ የሚቻለው እንዴት እንዴት ነው የሚለው critical thinking የሚፈልግ ወይም በደንብ መታሰብ ያለበት ይመስለኛል።
እንዲህ አይነት ጉዳዮች ሲነሱ አንዳንድ ጊዜ ሀገር በቀል እውቀትና ምናምን የሚባል ሁሉ ክርክር፣ አይ ሀገር በቀል የሚባል እውቀት የለም፣ እውቀት የትም ቢመጣ እውቀት እውቀት ነው የሚሉ ክርክሮች በአንድ መንገድ እንሰማለንና ሙግቱ አንዳንድ ጊዜ በጣም ከመክረሩ የተነሳ መሰረታዊ ነገሩን ሁሉ እየሳተ መስሎ ተሰምቶኝ ያውቃል። የሚፈራ ሆኗል እንዲህ አይነት ጉዳዮችን ሁሉ አንስቶ መነጋገር። ምክንያቱም አንዳንድ ጥራዝ ነጠቅነት የሚጫነዋል ይባላል። ቀደም እንዳልከው የእኛ ከሆነ አፍሪካዊ ፍልስፍና፣ አፍሪካዊ እውቀት በቃ በቂ ነው፣ ምንም አያስፈልገውም በሱ የሚል የሚመስል በአንድ በኩል፣ ሌላው ደግሞ አውሮፓዊ ነው ተብሎ የሚታሰበውን በእውቀት መንገድም በአስተሳሰብ ደረጃ ደግሞ በቃ አጥፊና ምናምን እንደሆነ ብቻ ተደርጎ ደግሞ ከቃሉም ከምኑም ደግሞ አያስፈልገንም የሚል የሚመስል በጣም የተካረረ ሙግት አንዳንዴ እንሰማለን። እሱም በአንድ በኩል ይዘን፣ በሌላ መንገድ ደግሞ ቅድም ያነሳናቸው የቅኝ ግዛት ውርሱ በኢኮኖሚም በማህበራዊውም በትምህርቱም እንደቀጠለ መሆኑ በጣም ብዙ ማስረጃ ያለው ስለሆነ በአንድ በኩል፣ በሌላ በኩል ደግሞ ዓለም እየደረሰበት ያለው ፍጥነት አለ በቴክኖሎጂ፣ ይሄ የ artificial intelligence ኡ ጥያቄው አሁን ሰውን እንተካለን አንተካለን፣ የሚያስብ ሰው መስራት እንችላለን አንችልም ወደሚል አድጓል የዓለም ጥረትና እኛ ደግሞ አሁን አንዳንድ ጊዜ ወደ ድሯችን እንመለስ የሚል ደግሞ የሚመስል አንዳንድ ጊዜ አሁን እንደው ዘመኑም ደግሞ ይሄ post modernism ኡ ያመጣው ሌላ ችግር ደግሞ የራስህ ከሆነ በቃ ችግር የለም የሚል የሚመስልም ይሄ ሁሉ ውጥረት ውስጥ አፍሪካ የራሷ ትምህርት ስርዓት ልንለው እንችላለን፣ የራሷ የእውቀት መንገድ የምታስብበት እድሏ ምንድን ነው ብለንም ማሰብ ይጠበቅብናል። እነዚህ ሁሉ ፈተና የሚሆኑብን ስለሚመስለኝ ነው።
በተለምዶ universal የሚሆኑ እውቀቶች አሉ። በተለይ በሳይንስ ዙሪያ ያሉ ነገሮች የትም ቦታ ላይ የሚሰሩ እውቀቶች አሉ። ወደ ሁለተኛው ፈርጅ ሲመጣ አካባቢንም የሚመስሉ ነገሮች አሉ። አለበለዚያ ደግሞ የራስን ይዞ ከዛ ከትልቁ ዓለም አቀፍ እውቀት ውስጥ የራስን የሆነ ነገር መኖር ያለበት የሚጠይቁ ነው የሚመስለኝ። ስለዚህ የትም ቦታ በሚሰራ አንጻራዊ እውነት ስለተበለጥን ይመስለኛል። በቅድም ያልኩት innovation እዛ አካባቢ በጣም ይጎላል። ከዛ ደግሞ የሰው ልጅ የፈጠራ ውጤቶች ብዙ ጊዜ የሚመስለኝ ከአካባቢያቸው ጋር ባላቸው የመስተጋብር ውጤት ይመስለኛል። የኔ መስተጋብር ከአካባቢ ጋር፣ አፍሪካዊ አካባቢ ጋር መስተጋብሩ ሲኖር ይዤ የወጣሁት ዓለምንም ሊገዛ የሚችል እውቀት ምንድን ነው የሚልም ጥያቄ ሊነሳበት ይችላል። በተለምዶ የሚባል አፍሪካውያን ተላምደውት የኖሩት የበሽታ አይነቶች አሉ። የቆላ በሽታዎች ምናልባትም ወባንም ጨምሮ ሊሆን ይችላል። በአንጻራዊነት ለውጭ ለሚመጣ እንትን ድንገተኛ ደራሽ አደገኛ ገዳይ የሆኑ በሽታዎች ሊኖሩ ይችላሉ። አፍሪካውያን ለነዛ በሽታዎች መድኃኒት አላቸው ይባላል። እነሱ ያንን መድኃኒት ያገኙት ችግሩ ስላለ ነው። ያንን መድኃኒት ግን ወደ ዓለም አቀፍ ሳይወስዱት በፊት በኋላ ላይ የደረሱት አካላት ወስደው ለዓለም አቀፍ ገበያ ወይም ለዓለም አቀፍ ፍጆታ አዋሉት ተብሎም ይነገራል። እንግዲህ አስቢ፣ እጅሽ ላይ ያለውን እውቀት እንኳን ወደ ዓለም አቀፍ ገበያ ለማውጣት የሚኬድበት መንገድ አሁንም የመበለጥ ሊሆን ይችላል። የመጠየቅ፣ የማውጣት እና የመመራመር ፍርሃታችን። አንድ ምሳሌ እዚህ ጋር ላንሳ፣ የራሴ አይደለም። የአንዱ የአዲስ አበባ ዩኒቨርሲቲ፣ ፍቃዳቸውን ስላላገኘው ስማቸውን አልጠቅስም። አብረን ቡና ስንጠጣ ያነሱልን አንድ ምሳሌ ላንሳ። ሀሮማያ ዩኒቨርሲቲ የግብርና መምህር ነበሩ። አሁን እኛ ጋር ናቸው። እና እሳቸው ብዙ ጊዜ ከወተት ጋር ወተት እንዳይበላሽ የሚያደርግ እናቶች የሚያውቁት ተፈጥሯዊ እውቀት፣ አካባቢያዊ እውቀት ልበለው፣ አካባቢያዊ እውቀት ነበረ። ከፍየሎቹ ወይም ከላሞቹ ጡት ላይ እየቀረፉ ወደ ወተቱ እቃ ውስጥ ያደርጉታል መሰለኝ። የበለጠ እንዳይኮመጠጥ ይሁን እንዳይበላሽ ይሁን whatever ብቻ ያረጉታል። ይህንን ለዘመናት ነው የተደረገ። አንድ የውጭ expatriate መምህር ያያል፣ ለእኛ አልነገረንም። አየ ለምንድነው እንደዚህ እና በኋላ ላይ ያን ነገር ወስዶ commercialize አድርጎ ፓተንት አግኝቶበት እንትን እንዳይበላሽ ማድረጊያን አድርጎ ሰራው። አሁንም የኛው ጋር ነው እንትን የሚለው ማለት ነው። ይህንን ማምለጥ አንችልም። እውቀቱ አለ። ያንን እውቀት እንዴት ወደ ገበያ እንደምናወጣ የዓለም አቀፍ እውቀት አካል ማድረግ መቻል።
ጎድለን ትልቁ ነገር።
አዎ፣ የጤፍ ጉዳይንም እንዴት ሳርን አላምዶ መመገብ የቻለ ማህበረሰብ በኋላ ላይ ለምንድን ነው ወደፊት መሄድ ያልቻለው የሚለውንም እንትን እውነት አላምዶታል ብልሽ አንዳንዴ ጥያቄ እንድታነሺ ያስገድድሻል። የኛ የኛ ስላልን ብቻ ሊሆን የሚችል ሳይሆን የዓለም አቀፍ እውቀት አካል ማድረግ መቻል አለብን። ይሄኛው ሙሉ በሙሉ ጥሎ ያንንም ማንጠልጠል የራሱ የሆነ ችግር አለው። እንደገና ደግሞ ይህንኑ ታቅፎ ቁጭ ማድረጉ አሁን ያለው ዓለም ራሱ የዚህ የ interaction ውጤት ናት ነው አይደለም የሚታደገው። መስተጋብሩም ሲኖር እዛ ያለው ወደዚህ ሲመጣ፣ እዚህ ያለው ወደዛ ሲሄድ፣ ሲዳቀል ምን ሲል ነው። ይሄ በሳይንሱም ይባላል፣ በማህበረሰብ ሳይንሱም ይባላል፣ በማህበረሰብ እድገትም ይባላል። Africa and the Outside World የሚባል አንድ ኮርስ አስተምራለሁና ሁሌ አውርቼ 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 ስጨርስ አንድም ቦታ ላይ አፍሪካዊ ወደዛ የሄደበት እንትን ያጣሉ ተማሪዎቹ። ሁሌ ይመጡለታል ይመጡለታል እንጂ ይመጡበታል እንጂ እሱ የእንትኑ አካል አይደለም። ስለዚህ እንዴት ብሎ ነው በተመሳሳይ እንትን ላይ ሊቆም የሚችለው? ስለዚህ መቆም የሚቻለው መንቀሳቀስ ሲቻል ነው።
የቅኝ ግዛት ውርስ ብላ ያስቀመጥካቸው መሰረታዊ መሰረታዊ የሆኑ ሀሳቦች አሉ። አንዱ በማህበረሰብም ደረጃ በፖለቲከኞቹ ሰብዕናም ደረጃ የተወረሰ ነገር አለ ብላ ያስቀመጥከው ነገር አለ። እስቲ ስለሱም ትንሽ ንገረን። ከዘመናችንም ጋር ብዙ የተነጠለ ነገር ስለማናይ ቅድም እንዳልከው።
ማህበረሰቡ አለቃ ያለው ጥያቄ የማይነሳለት አይነት ነገር ነው። ከዚሁ ማህበረሰብ በባትሪ ተፈልገው በትምህርት ደጃፍ እንዲረግጡ በተወሰነ መልኩ የተሻለ አገልጋይ ሆነው እንዲሰሩ ደግሞ የተፈለጉ ከዛም ውስጥ ማለት ነው። ፖለቲከኞቻችን ፖለቲከኛ እንዲሆኑ የተሰሩ ወይም መሪ እንዲሆኑ የተማሩ አይደሉም። ሲጀመር ለዛ ቅድም ላልነው ዓላማ የተሰሩ ናቸው። ከሚመሩት ማህበረሰብ ብዙም የተሻለ ግንዛቤ የሌላቸው በአስተሳሰብም ሊሆን ይችላል፣ በእድሜም ሊሆን ይችላል፣ ወጣት መሪዎች ናቸው አፍሪካ የወረሰችው። ስለዚህ ከማህበረሰቡ የተሻለ ቅድም ያልኩትን ሀሳብ ኖሯቸው ይሄ መንገድ ያሻግረናል፣ ይሄ መንገድ ገደል አለው፣ ይሄ መንገድ ተራራ አለው፣ ወይም ይሄ እንትን ነው ለማለት የሚያስችል ወይ ሀገራዊውን እውቀት ወይ ደግሞ የጌቶቻቸውን እውቀት አልነበራቸውም። እነዚህ ልጆች እጃቸው ላይ የተገኘው አማራጭ እነዛ የሚያበጃጁላቸው እነሱ በፊት ሲሰሩባቸው የነበሩትን መንገዶች ነው እንዳለ ያቀበሏቸው። ችግሩ ግን በጣም ውስብስብ ነው። የነሱን የእውቀት የልምድ የምን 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 ደረጃ የሚመጥን አይደለም። በዚህም ነው ያንን ማህበረሰቡ መጀመሪያ በተቃውሞ ፖለቲካቸው ጊዜ እናሻግርሃለን እንዲሆንከው በምንድን ነው በእነዚህ በነጮቹ ቅኝ ግዛት ነው እንዲህ ስለሆንክ እንዲህ ስለሆንክ እንዲህ ስለሆንክ ተብሎ በጣም ብዙ ተስፋ ተሰጥቶታል ማህበረሰቡ። ስለዚህ የእኛ ልጆች ሲመጡ ባህር ያሻግሩናል ብለው ጠብቀዋል።
ጠብቀዋል።
ልጆቹ ግን እሺ በቃ ይኸው ነፃ ናችሁ ሲባሉ ነፃነቱ የተሰጣቸው ወንበሯን ብቻ ነው የለቀቁላቸው። ዋነኛው ገዢ ሀሳብ ግን እነዚህ ሰዎች ለፖለቲከኛነት ወይም ለመሪነት የሚያበቃ የእውቀት ደረጃ ደርሰው አይደለም፣ ለዛ አይደለም የተዘጋጁትም። ወይ ለቤተ ክህነት አገልግሎት ነው፣ አለበለዚያ ደግሞ እታች ፊደል ለማስቆጠር የተማሩ ልጆች ናቸው። እሱንም ቢሆን የፈረንጅ ቋንቋና እንትን ሊያስተምሩ የተዘጋጁ ሰዎች ናቸው። ለዚህም ነው የአፍሪካ የመጀመሪያ ትውልድ ልጆች ብዙዎቹ ወይ ሰባኪዎች ወይ የአንደኛ ደረጃ መምህራን የሚሆኑት። ጥያቄው ይሄ እውቀት ለዛ ለተባለው ዓላማ ጥሩ እውቀት ሊሆን ይችላል፣ ግን አፍሪካ ለነበረችበት ነገር ግን እውን እንትን ነው ወይ? በአውሮፓ የፖለቲካ rhetoric ወይም የፖለቲካ ዲስኩር ሰማይ የረገጡ ወይም ሰማይ የደረሰ እንትን እውቀት አላቸው የሚባሉ ትልልቅ የምዕራብ ዩኒቨርሲቲ ውስጥ ተምረው መጥተዋል የተባሉት የአፍሪካ የመጀመሪያ ትውልድ መሪዎች ወደ ሀገራቸው ፖለቲካ ሲመለሱ ማጣፊያውን ያጠራቸው ወደ ራሳቸው ብሔረሰብ ውስጥ ከረጢት ውስጥ የመግባት፣ አምባገነን የመሆን፣ ራስን የማምለክ አይነት እንትን ውስጥ ይገባሉ እና ይታበያሉ። ስለዚህ እነዚህ ሰዎች even እስከዛ ድረስ የተማሩትም ቢሆን እንዲጠይቁ አይደለም የተማሩት። የጠየቀው አንድ ሰው ነው። ሼክ አንታ ዲዮፕ እንሰማለን ብዙ ጊዜ። ሼክ አንታ ዲዮፕ አሁን የዚህ ዘመን የዛ ዘመን ልጅ ሆኖ ተማረ። ዲግሪውን እየሰጡት ቀጠሉ ቀጠሉና መጨረሻ ላይ ጥያቄ አነሳ። ቅድም ሌሎቹ ይፈሩታል ያልኩትን ጥያቄ አነሳ።
አፍሪካ የራሷ ስልጣኔ አላት፣ የስልጣኔ ማዕከል ናት፣ እንዲህ እንዲህ ናት ብሎ ቢያንስ ሀሳቡን ወይ መረጃ አግኝቷል ወይ imagine አድርጓል። ይህንን ጥያቄ ሲያነሳ ብቻውን ነው የሆነው። ብቻውን ነው የሆነው ማለት ያዘጋጀው ወረቀት ለተባለው ዲግሪ አላበቃውም። Best seller የሚሉት አይነት እንትን ሆኖ ተሸጠ። እሱ ከስንት ዓመታት በኋላ ነው የማለፊያ ነጥብ ሁሉ እንዲሰጠው የተደረገው። ምን ለማለት ነው? እሱ አሁን ኃጢአተኛ ሆነ። ለምን? መጠየቅ ኃጢአት ስለሆነ ጥያቄ ይዞ መጣ። ፖለቲከኞቹም ያኛውን system ያኛውን ስርዓት አልጠየቁትም። እንደ ፍጹም እውነት ወስደው እዛ ውስጥ የራሳቸውንም ሕዝብ የራሳቸውንም ምንድን ነው የሚባለው ይሄ አለቃና ምንዝር ይሆናል አይደለም፣ rank and file ኡን እዛ ውስጥ ለመሰግሰግ በዛ መልኩ ሰልጥነው እንዲሰሩ ነው ሲተጉ የነበረው እንጂ ትንሽ ቆም ብለው ከሁኔታዎች ጋር ራሳቸውን ለማመሳሰል የቻሉ አይመስለኝም። ክለሳ የሚፈልጉ ነገሮች ሊኖሩ ይችሉ ነበር ያስብላል። ክለሳውን ደግሞ በጣም ፈርተውታል። ክለሳውን በአፍሪካ አንድነት ድርጅት ምስረታ ሂደት ውስጥ በደንብ ይታያል። ክለሳውን ምን ያህል እንደፈሩ፣ ሀገሮቹን ያስቀመጡበትን ነባራዊ ሁኔታ ማለት እንዴት እንደተሰባሰቡ ራሱ ያለውን ነገር ላይ ጥያቄ ማንሳት በጣም አስፈርቷቸዋል። ድንበሩን እንዳለ እንውሰደው፣ ትልቁንም ትልቅ ሀገር ትንሹንም እንደ ትንሽነቱ ወስደን አንድ ማህበር እንግባ አለ። ማህበሩንም እንደው ትንሽ ልምድ ያላቸው እና ለመምራት የተዘጋጁና በዛ ሂደት ውስጥ አደጉ የሚባሉት አፄ ኃይለሥላሴ እንዳነሱት አይነት አድርጌ ነው እኔ አሁንም ቢሆን የሚገባኝና መጽሐፉም ላይ ያነሳሁት እንደዛ ነው። እሳቸው የተለየ ልምድ ስላላቸው ነው። ከልጅነት እስከ እውቀት ስርዓቱ ምንም አይነት ይሁን ምንም አይነት እንትን ይመስረት፣ ግን የተዘጋጁት ለመሪነት ነው። ልዩ የሚያደርጋቸው ይሄ ነው። ሌላ አለቃ የላቸውም ከፈጣሪ ውጭ። የራስን ሀሳብ ምንድን ነው ወደ መድረክ የማምጣት ነጻነትም ልምድም አላቸው። ሌሎቹ ያንን ልምድ የላቸውም ብዬ ነው argue ያደረግኩ።
ትምህርቱን አስመልክቶ ለምሳሌ የሚወስዱትም የትምህርት አይነት የትምህርት ቆይታቸውም ከነጮቹ ከሚወስዱት ጋር እያነጻጸርክ መጽሐፍ ውስጥ ተቀምጧል። ለምሳሌ እንደ planning፣ management ምናምን አይነት ትምህርቶች ጥቁሮች በፍጹም አፍሪካውያን መማር የለባቸውም የሚባል የትምህርቱ ጥልቀትና የሚቆዩበት ደረጃም የተለየ ነው። አፍሪካውያን ትንሽ ጊዜ ይበቃል እየተባለ ጥልቀትም እንዳይኖር በማድረግ ነው በትምህርቱም የታለፈው የሚል ሀሳብ ተቀምጧልና የሚሰጠው ትምህርት የሚቆይበት ጊዜ ለዝግጁነቱ ለማዘጋጃው ስትል አንዱ በዛ መንገድ ነው የታለፈው የሚለውን ማሰብ ሁኔታውን ለመረዳት ይጠቅማል ብዬ ነው። በማህበረሰብም ደረጃ ከቅኝ ግዛት በኋላ የተወረሰ ነገርም አለው። በአስተሳሰብ ደረጃ ከመሪዎች ጋር በሚኖርም ግንኙነት ደረጃም ተብሎ በማህበረሰብም ደረጃ የሚወረስ ነገር እንዳለውም ተቀምጧል።
መሪ ሁሉን አዋቂ ነው። አለቆቻችን ሁሉን ያውቃሉ። የሚያውቁልን እነሱ ናቸው። ሁሉን ነገር ለነሱ ነው የምንሰጠው፣ እኛ አንጠይቅ። በነጩ ጊዜ እንደዛ አይነት አመለካከት ነው የነበረው። ያ አመለካከት እንዳለ ነገሰ። በኋላም ላይ ያውቁልናል እንጂ እኛ አናውቅም አይነት እንትን ነው የነገሰው የፖለቲካ አመለካከት። ውርሳችን እስከዛ ድረስ የሚሄድ ይመስለኛል።
ሌላው የመጽሐፉ ዓላማ ተብሎ ከተቀመጡት መካከል ወደ ኢትዮጵያም አምጥተህ እንድታሰብበት የሚል ነገር ስላስቀመጥ ስለሱም ትንሽ እንድትል ፈልጌ ነው። በብሔር ብሔረሰብ ፖለቲካዊ ስነ ልቦና የተወጠረውን ኢትዮጵያዊ በተለይም ወጣቱን ከብሔር ብሔረሰብ ታሪክ ውጪ ትልቅ አውድ መኖሩንና ይህ የብሔር ብሔረሰብ ጉዳይ የኢትዮጵያ ብቻ ሳይሆን የሌሎችም የአፍሪካ ሀገሮች ተፈጥሮ መሆኑን በመገንዘብ መፍትሄውንም ከዚያ ትልቅ አውድ ውስጥ እንዲያፈላልግ በመመኘት ነው መጽሐፉን የጻፍኩበት ዓላማ ብለህ ካስቀመጥካቸው መካከል ምን እያልከን?
ብዝሃነታችንን ለምናደንቀውም ለምንኮንነውም ግንዛቤያችን ትንሽ መገራት መታረቅ አለበት ብዬ አስባለሁ። አድዋን ስናነሳ ራሳችንን ልሙጥ አድርገን እናነሳለን። ብሔር ብሔረሰብን ስናነሳ ደግሞ ምናልባትም ቃለቃሉ ይቅርታ አንድ ከረጢት ውስጥ ያለን እቃ ራሳችንን አድርገን ነው እንትን ማንቀላቀል ለምሳሌ አድርገን ስለ የየብቻ ነገሩ ይጎላል። ይሄ የየብቻው ነገር ሌሎች የአፍሪካ ሀገሮችም ከኛ በባሰ ነበሩበት። እነሱ እንደውም የቅኝ ግዛቱ ዘመን በተለምዶ ከፋፍለ ግዛው የሚባል እንትን ስላለው አንዱ ከአንዱ ጋር እንደማይገናኝ አንድ የሆኑትን እንኳን ሰውነታቸው ላይ ምልክት በማበጀት ለገበያ እንደቀረበ የቤት እንስሳ የመለየትና የማይመሳሰሉበትን ነገር የማጉላት የመፈለግ እንዳይነጋገሩ የማድረግ ይሄ ለቋንቋውም ይሄዳል። በነገራችን ላይ ቋንቋውን እኮ ይሄ እንግሊዝኛ ወረሱ፣ ፈረንሳይኛ ወረሱ፣ ምን ወረሱ እንላለን እንጂ ለቢሮክራሲ ውስጥ መግባት ለቻሉት ብቻ ነው እሱ የሚሰራው። ሌላው ታች ያለው በአካባቢው ቋንቋ ነው። አንዱ ከአንዱ ጋር የጎንዮሽ የሚግባባበት ቋንቋ እንኳን የለው። የጋራ ገበያ እንኳን ሊኖረው የሚችልበት አጋጣሚ ያለ አይመስልም። እኛ ከዛም አልፈን የጋራ ገበያ የምናምን ብዙ እንትኖች አሉ። ስለዚህ ይህን ነገር እንደ በረከት የምንወሰደው እንደ እርግማን ለእኛ ብቻ አይደለም የተሰጠን። የብዙዎቹ አፍሪካውያን ሀገሮች የቅኝ ግዛት ውርስ ነው። በተወሰነ መልኩ እኛም ከውርሱ የምንጋራባቸው አጋጣሚዎች አሉ። ለምሳሌ አንድን ሕዝብ ሁለት ሀገር ግማሹን ኢትዮጵያ ውስጥ ግማሹ ከኢትዮጵያ ውጭ የምናገኝበት ምክንያት ሌላ ምንም ተአምር የለም። ሕዝቡ ራሱን አንድ አንድ ነው የሚቆጥረው። ኢትዮጵያም ውስጥ አሁን የአደባባይ ሚስጥር ስለሆነ ለክለሳ የምንታገል ወገኖች አለን። አይ አይደለም፣ ያለውን ወደሚበጀው አቅጣጫ እንውሰደው የምንል ወገኖች አለን። ስለዚህ በዚህ እንትን ውስጥ እኔ ማሰብ ያስፈልጋል። ጥያቄው የእኛ ብቻ አይደለም፣ የሌሎች ወገኖችም ጥያቄ ነው። ግን የእኛን ያክል የተቸገሩበት የተወጠሩበት አይመስለኝም። ፖለቲካ ገበያ ውስጥ ላይ ለምንድን ነው ይህን ያህል ለቃሉ ይቅርታ እያቆነጃጀን ገበያ ላይ ልናወጣውስ የፈለግ ነው? ማንፈልገውስ ደግሞ ይህን ያህል ከተፈጥሮ ሕግ ውጭ የሆነ ይመስል ጥላሸት እየቀባን የፖለቲካ ገበያ ላይ የምናወጣው? እዚህ ጋር ሌላ መንገድም ሊኖር ይችላል እና ጥያቄ ብናነሳበት ብናየው ምንድን ነው ማህበረሰቡ መሬት ላይ ያለው እንዲህ ነው ወይ የሚያየው ይህንን ጉዳይ? ሌሎች አፍሪካውያንስ እንዲህ ነው ወይ የሚያዩት ይህንን ጉዳይ? በዚህ ጉዳይ የሚገዳደሉ አካባቢዎች እንዳሉ አውቃለሁ። ታሪክም አስተምሮናል። እዛ ጋር ግን ምንድን ነው ክብሪቱን የጫረው ማን ነው? እንትኑ እንዴት ነው የተጨመረበት? እንዲህ እንዲህ የሚሉ ነገሮችን ስናይ አሁንም ሁሉን ነገር ማሳበብ አይሆንብን እንጂ የመጣ ነገር አለ። በነገራችን ላይ የጣሊያን ዘመንን የኢትዮጵያ ያቺ 5 ዓመት የተሄደበት የተሞከረው የይዞታ ጊዜም ቢሆን የአገዛዝ ሙከራ ትንሽዬ እንትን ያሳያል፣ ጭላንጭል ያሳያል። ተፈልጎ የነበረው ምን እንደሆነ የሰሜን ፖለቲካ፣ የመሀል ፖለቲካ፣ የደቡባዊ ግማሽ ፖለቲካ እንዴት እንዴት ለማስኬድ ተፈልጎ እንደነበረ በብሔረሰብ ዘንድ፣ በሃይማኖት ዘንድ። ሊቢያ ስትሄጂ የክርስቲያን ወዳጅ የሆነችዋ ጣሊያን ኢትዮጵያ ስትመጪ የሙስሊም ወዳጅ ናት። እዛ ሙስሊሞች ብዙሃን ናቸው። የተጨቆኑት ክርስቲያኖች ስለሆኑ ለክርስቲያን እቆማለሁ፣ የክርስቲያን መንግስት ነው የኛ መንግስት ብለው እንትን ይላሉ፣ ይሰብካሉ አንዱን አንዱ ላይ። እኛ ጋር ሲመጡ ደግሞ ይሄ መንግስት የክርስቲያን መንግስት ነው፣ ስለዚህ እናንተ ነፃ ላወጣችሁ ነው የመጣሁት የሚል እንትን አለ። ይሄ በሁሉም የአፍሪካ አካባቢዎች ከኛ በባሰ ተሰርቶባቸው እነሱ በአንጻራዊነት ሀገር ለመሆን ቤት ስራዎችን ሰርተዋል። እነዚህ የቤት ስራዎቻቸው መጣል ያለብንን የምንጥለው ነገር ሊኖር ይችላል። መወሰድ ያለብንስ ነገሮች ካሉ ለምን አንወስድም? አይናችንን ገልጠን እኒ ነው ባጭሩ።
በጣም መሰረታዊው ነገር እሱ ይመስለኛል። ስለ ራሳችን ስላለፍንበት እና እያረግነው ያለነውም ነገር በውን የኛ ነው ወይ የኛ ፍላጎት ነው ወይ የሚለውን በደንብ ማየት ምን ያህል ጠቃሚ እንደሆነ የመጽሐፉ ሙሉ ነገር የሚነግረው የሚመስለኝ እሱ ነው። በንግግራችንም ለማድረግ የሞከርነው እሱን ነው የሚመስለኝ። እንደ መውጫ ግን ለኢትዮጵያውያን ድል የሚዘከርበት ነው፣ አድዋ የሚዘከርበት ወር ስለሆነ እንደው ከሆነ ጊዜ በኋላ እንደው የሚያበሽቅ በግሌ እኔ በጣም ያበሳጨኛል እላለሁ ጉዳዩ እንደው ካሉን አንዳንድ በራሳችን ጊዜ መፍታት እየተቻለ አሁን ባወራናቸው ምክንያቶችም ጭምር ሊሆን ይችላል ሳንፈታቸው ቀርቶ በምናያቸው አንዳንድ ሀገራዊ ችግሮችንም ሌሎቹንም ምክንያቶች የኢኮኖሚውንም እንዲህ እንዲህ መነሻ በማድረግ እንደው ቅኝ ተገዝተን ቢሆን ይሻል ነበር እኮ ኢትዮጵያውያን የሚል ሰው ዛሬ ዛሬ በአደባባይ እንኳን እየሰማን ነውና እንደው የአፍሪካን ጉዳይ በደንብ እንዳጠና ብዙ እንደተመራመረ የታሪክ ሰው ለዚህ አስተያየት ያለ ምላሽ ምንድን ነው?
በኋላ ላይ በምንረዳው መንገድ ከሆነ በፍጹም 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 ይሄ የሚጠየቅ ጥያቄ አይደለም። በጣም አስፍተነው ካየነው ይሄንን ጉዳይ ዓለም የእንቅስቃሴ ቦታ ነበረች። ታሪክ ስናይ፣ ታሪክን አስፍተን ስናይ ማለት ነው። ስለዚህ ማቅናት የሚለውን ቃል እንዳለ ወስደነው፣ በጥሬ ቃሉ ወስደነው አንድን አካባቢ ዱር የነበረ ወይም በደንብ ያለማን ሄዶ በማልማት ለጥቅም የማዋል፣ ከማህበረሰቡ ጋር ምንድን ነው የሚባለው ይሄ መስተጋብር ፈጥሮ ከአንድ ይልቅ ሁለት ባህሎች ሲቀላቀሉ፣ ከአንድ ዝርያ ይልቅ ሁለት ዝርያዎች ሲቀላቀሉ ጥሩ ነገር ይወጣቸዋል፣ ጠንካራ ነገር ይወጣዋል። ከአንድ እውቀት የሁለት እውቀት ድቅያ ርቀት ሊያሳይ ይችላል። ከቀደመው ትውልድ ትከሻ ላይ ለመቆም ያስችላል በሚለው እሳቤ ከተሄደ በጥሬ እንትኑ ዓለም ሙሉ በሙሉ የመቅናትና የማቅናት ውጤት ልትሆን ትችላለች። በሰፊው አውድ ውስጥ ካየ ነው ማለት ነው። አሜሪካ የቅኝ ግዛት ውጤት ናት። ኤሲያ አካባቢዎች የቅኝ ግዛት ውጤቶች ናቸው። ቅኝ ማቅናት ስታቀኝ ካቀናሽ በኋላ አሁን ግዛት የሚል አብሮት አለ እዚህ ጋር። አሁን እሱ ነው እንግዲህ እንትኑ ይዞት የሚመጣው ጣጣ መግዛቱ የሚለውና አፍሪካ ላይ የተተገበረው ግን ይህንን ከዚህ ከተፈጥሮ የሰው ልጅ ተንቀሳቃሽ ነው፣ ባህል ተወራራሽ ነው፣ ሁሉን ነገር ከምንለው በተቃራኒው የቆመ ነው የሚመስለው። በሁሉም መንገድ በሌላው ኪሳራ ራስን ትርፋማ የማድረግ መንገድ ይዞ የመጣ ስርዓት ነው ይሄ ስርዓት። ስለዚህ አፍሪካ የተቃኘችው በዛ መልክ ነው። ከዛ አፍሪካ ያተረፈችው ነገር ካጣችው በጣም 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 ያንሳል። ስለዚህ ይሻለናል የሚያስብል አይደለም። ቅኝ የተገዙ አካባቢዎች ዛሬ እየሰሩ ያሉ የቤት ስራዎች እኛ በጠረኑ ብቻ ሽታው ብቻ ስለደረሰብን እየሰራን ያለን የቤት ስራ ነው። ሁሉን ነገር እንዳልነበረ አድርጎ ሀዲድ አጥፍቶበታል። ስለዚህ ቅድም ያልኩት ኩራዝ የጠፋበት ዘመን ነው። ክብሪትና ኩራዟን እንኳን ለማገናኘት ሁለቱን እንዳናገናኝ ዛሬም ቢሆን በዛው ድቅድቅ ጨለማ ውስጥ ወይም ውዥንብር ውስጥ ወይም ብዥታ ውስጥ እንድንሆን ያደረገ ነው። ምንም ጥያቄ የለውም። ይህንን ለሚሉ ወገኖች አንድ ጥያቄ ብቻ ጠይቄ እንትን ልበል። ምስራቅ አፍሪካን በደንብ ማየት ይቻላል። አፍሪካ አሁን እጇ ላይ ይዛ የምትቸገርባት ሶማሊያ ትልቋ ማለት ይሄ ሰፊው አካባቢ የምን ውጤት ነው? መካከለኛው ምስራቅ የምን ውጤት ነው? ዲሞክራቲክ ሪፐብሊክ ኮንጎ በዚህ መልኩ የተሰራው እንዲህ እንዲያስብ የሆነው በምን ምክንያት ነው? ሰሜናዊ የኢትዮጵያ ክፍል አሁን ዛሬ ሁለት ሀገር ሆነን እንደዚህ እንትን የምንተያይበት ብዙ የአፍሪካ ሀገሮች ቃል መጽሐፌ ላይ ብየዋለሁ የተቆለፈባቸው ሆነ ተብሎ ትንንሽ ወጋግራ አጥር በራፋቸው ላይ ታጥሮ በዚህ ጋር እንዳታልፉ የተባሉ የሚመስሉ ብዙ የአፍሪካ ሀገሮችን የፈጠረ ስርዓት ነው ብዬ መጽሐፌ ላይ ጽፌያለሁ። ይህንን ስርዓት እንዴት ነው እውቅና ልንሰጠው የምንችለው? ቅድም ያልኩት የአእምሮ ውቅር በሙሉ የዛ እንትን እንዳንጠይቅ ወደ ራሳችን አይተን ለምናየው ነገር ጥያቄ እንዳናነሳ የሚያደርግ ከአምልኮ ያልተናነሰ አይነት እንድንቀበል የሚያስገድደንን ስርዓት ይሻለን ነበር እንዴት እንላለን?
እንዲህ አይነት አሰቃቂ ስርዓትን ምርጫ ውስጥ ማስገባት በራሱ ምንድነው የሚያሳየው ብሎ መጠየቅም
እና ማህበረሰቡ እኮ እልፍ ሲሉ እልፍ ይገኛል ነው የሚለው። ከተራራ ጀርባ ቅድም ያልኩት ከአድማስ ባሻገር ማሰብ የከለከለን እኮ ነው የሚመስለኝ። ለጣሊያን በአገልጋይ ወታደርነት እንትን ብለው ሊቢያ የዘመቱ ኢትዮጵያውያንን የምትመለከት አንድ መጣጥፍ አለችኝ እና እዛ መጣጥፍ ላይ አንድ ባለታሪክ አሉ። Original ሰውየው ኤርትራዊ ናቸው። ዘመቻውን ሲጨርሱ ሀገር እንዲጎበኙ ተብሎ ሊቢያ እንትን ማን ነው ጣሊያን ይወሰዳሉ። ያዩት ነገር ሁሉ ተአምር ነው የሆነባቸው። የተነገራቸውና ያዩት ጣሊያን አንድ አይደለችም። ለካ ውሸታቸውን ነው ያደነዘዙን። ጣሊያን ሌባም አላት፣ ዘራፊም አላት፣ ለማኝም አላት፣ ድሃም አላት፣ ሀብታምም አላት። እዚህ ሆነው እንዳይጠይቁ ያ ስርዓት ጋርዷቸዋል። በታሪክ አጋጣሚ በአይን ሲያዩ ግን የመጀመሪያውን ጥያቄ ጠየቁት። ይህንንማ እኛም አለን በምን እንለያለን ብለው ነው ያሉት። ስለዚህ እኔ ቅኝ ግዛት አይናችንን እንድንጋርድ ያደረገን ስርዓት ነው።
እዚህኛው መጽሐፍ ውስጥ ብቻ መነሳት ያለባቸውና የታጨቁ በርካታ ሀሳቦች እንዳሉ ይሰማኛል። ባለን ሰዓት የተወሰኑትን ብቻ ነው ለማንሳት የሞከርነው። ይሄ ሶስተኛ መጽሐፍ ነው። ሌላው ጎበናና ኦሮሚያ ሪፐብሊክ እስከ ኩሻዊት ኢትዮጵያ ድረስ ሁለት የሚያያዝ ሀሳቦች ያሉበት ሌላ መጽሐፍ አለ። በእርግጠኝነት በልቦና ውቅር በሰፊው እንደምንነጋገርበት ተስፋ አደርጋለሁ። ዛሬ ግን ለሰጠህን ሀሳብ፣ ለጊዜህ፣ ላበረከትክልንም መጽሐፍ ጭምር እጅግ አድርጌ አመሰግናለሁ ዶክተር።
እኔም ስለጋበዛችሁኝ፣ ይህን ሁሉ ሀሳቤን ሰጥ ስላደረጋችሁኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
ተመልካቾቻችን እናንተም ከኛ ጋር ስለቆያችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሰላም ቆዩ።